ቻናሌ ተከታታዮች ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ እንደምትመለከቱት ይህንን የሚመስል በጣም የሚጣፍጥ ድንች ሰርቼላችኋለሁ። ድንቹን እንዴት እንደሰራው አሳያችኋለሁ። አብራችሁን ቆዩ። ይሄ ቪዲዮ እንግዲህ ለብዙዎች እንዲደርስ subscribe፣ like፣ share በማድረግ ቪዲዮውን ጀምሩ። ተከታተሉ። ያው ድንች እንልጣለን። ያው ጨረስን። በዚህ መልክ እየላጥን ውሃችን ውስጥ እናስቀምጣለን። ችንን በስቶቭ ላይ በድስት አድርገን ጥደናል። የከተፍነውን ድንች እንከታለን ማለት ነው። በቀዝቃዛ ውሃ አለኩስ ነው። በዚህ መልክ ድንቻችን እንዲበስል በውሃው ላይ እናደርጋለን። ከዛ ስቶቫችንን እንለኩሰዋለን ማለት ነው። እዛ አንድ 5 ደቂቃ በኋላ ከድነን ከ5 ደቂቃ በኋላ ከበሰለ በኋላ እናውጠዋለን። ሽንኩርት እንልጣለን። ጎን ለጎን ሽንኩርታችንን እንከትፋለን። ይኸው ድንቻችንን በዚህ መልክ በስሎልናል። የበስለን እናደርጋለን። ሽንኩርታችንን እናደርጋለን። ይኸው ሽንኩርት ከትፈን ያዘጋጀነው ሽንኩርታችንን እናደርጋለን።
ሽንኩርት ላይ ቲማቲማችንን የፈቀፈቅነውን ቲማቲም ትንሽዬ ሚጥሚጣ፣ ዳጣም መጠቀም ትችላላችሁ። እኛ ግን ዛሬ ሚጥሚጣ ነው የምንጠቀመው። ይህን ያህል ሚጥሚጣ እናደርጋለን ማለት ነው።
በዚህ መልኩ እንግዲህ እየበሰለልን ነው። ላዩ ላይ ትንሽዬ ቆንዶ በርበሬ እናደርጋለን። ጥቁር ቆንዶ በርበሬ አደረግን። ጨዋችንን አደረግን። እንግዲህ በስተመጨረሻችን እንደምትመለከቱት ይህንን የሚመስል የሚያምር ድንች ሰራው። በጣም ቆንጆ ድንች ሰራው። ይህንን ይመስላል ድንቻችን። ይህንን የሚመስል ድንች እንግዲህ በቀላሉ ድንቻችሁን እናንተም በዚህ መልክ አንዳንዴ ከወጥ ወጣ ብላችሁ ድንችን በዚህ መልክም መመገብ ስለሚቻል በዚህ መልክ ሰርታችሁ መመገብ ትችላላችሁ። በጣም ቀላል ነው እንዳያችሁት። ይህንን በየቤታችሁ እየሞከራችሁ ተጠቀሙ፣ ብሉ እላችኋለሁ። ቪዲዮውን ከወደዳችሁት subscribe፣ like፣ share ማድረጋችሁ አይረሳ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ቻው።